ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልኝ። ሀገራችሁን ላሳያችሁ መጥቻለሁ። ቦረና መካነ ሰላም ይችን ትመስላለች። እንግዲህ ሀገራችሁ የናፈቃችሁ ሰዎች፣ ለብዙ ዓመት ውጭ ሀገር የኖራችሁ ውድ የሀገሬ ልጆች ዛሬ ሀገራችሁን ላሳያችሁ መጥቻለሁ ማለት ነው። እና ሀገራችሁን በዚህ መልኩ ማየት ትችላላችሁ። አርጋለች አላደገችም እንግዲህ እናንተ እያያችሁ አስተያየታችሁን ትሰጣላችሁ ማለት ነው። ጥላችኋት ትሄዳችሁ በኋላ ሀገራችሁን ምን አይነት ለውጥ አሳይታለች? እስኪ እዩዋት። ቦረና መካነ ሰላም ቦረና የሸጋዎች መፍለቂያ፣ የቆንጆዎች መፍለቂያ ሰምታችኋል አይደለ? ተሳሳኩ እንዴ? የሰው ወርቅ አያደምቅ። ምን የሰለጠነ ሀገር ብንኖር መጨረሻ ላይ መተን የምንራፈቀው ዝቹ ሀገራችን ነው ማለት ነው። ስለዚህ ሀገራችንን ሰላም ያድርግልን። ሀገር ሰላም ሲሆን ነው ለእኛ ሀገራችን ወርቃችን ናት። በቃ የሰለጠነ ሀገር ምናችንም አይደለም ሲጀመር ማለት ነው። መጨረሻ መውደቂያችን ሀገራችን ናት ምንም ብትሆን። ስለዚህ ሀገራችንን ሰላም ያድርግልን። ሁልጊዜ በሶላታችሁ ውስጥ ለሀገራችሁ ሰላም ዱዓ አድርጉ። ከሀገር ሰላም በላይ ምንም ነገር የለምና ለሀገር ሰላም ዱዓ አድርጉ። እኔ በጣም የገረመኝን ነገር ልንገራችሁ ማለት ነው። ህጻናቶች ማለት ነው እየተተኮሰ የመሳሪያ ድምፅ እየሰሙ ዝም ብለው ነው የሚጫወቱት፣ ለምደውት ማለት ነው። ወላሂ ላዚ እኔ እንጃ በጣም ነው የሚያሳዝነው። በቃ እየተተኮሰ እነሱ ድንግጥ እንኳ አይሉም፣ ተቦታቸው ራሱ ድንግጥ አይሉም። ለምደውት በቃ ሀገራችን ሁልጊዜ መታኮስ ሁልጊዜ መሳሪያ ድምፅ ስለሆነ የሚሰሙት እነሱ ምንም አይመስላቸው አሁን ማለት ነው። አሁን የፈለገ ያህል ቢታኮሱ እነሱ ዝም ብለው ጨዋታቸውን የሚጫወቱት እንደ ደንግጠው ምናምን ወደ ቤት አይገቡም። ከሚገርማችሁ ነገር ማለት ነው ለምደውት ሀገራችን እዚህ ደረጃ ደርሳለች ማለት ነው። እኔ እንጃ በገጠር ያሉ ትምህርት ቤቶች ሁሉም ቦታ ዝግ ነው። ትምህርት ቤት የለም፣ ማስተማር አቁመዋል ማለት ነው። እዛ አንዳንድ ከተማ ላይ ብቻ ነው ትምህርት ቤቶች ክፍት ያሉት ማለት ነው። ገጠር ላይ ማስተማር አይቻልም፣ ዝግ ነው። እና አላህ ሰላሙን ያውርድልን። ወላሂ በጣም ነው የሚያሳስበው። የሀገራችን ጉዳይ በጣም አስቸጋሪ ሆኗል። ከባድ ነው አለ ተሸካሚ፣ ቀላል ነው አላሸካሚ። በተለይ እየተቸገረ ያለው ማን ነው? ህዝቡ ማለት ነው። ህዝቡ እየተሰቃየ ነው ያለው። በበረሃ ያለው በጣም እየተሰቃዩ ነው ያሉት፣ በታች ያሉት። ኧረ ህዝቡ ነው ከምንም በላይ የተሰቃየው ደግሞ ማለት ነው። ስቃይ ውስጥ ያለው አስቸጋሪ ነው። እና ደግሞ ቶሎና ማለት ነው መካነ ሰላማዊ ፎቅ የላችሁም ምሳ እንዳትሉኝ። ባለፈው የሆነ post አድርጌ እንዴ ፎቅ የላችሁ ምሳ፣ ፎቅ አልሰራችሁ ምሳ አላችሁ። ፎቅ ሰርተናል ላለን እናቴ ያለን ወደ ላይ ስላልወጣሁ ነው። ያው እንደምታውቁት መቼም መካነ ሰላሞች ሰነፍ አይደለንም፣ በስራ ማንታማም ሰምታችኋል። እና ሰርተናል። ሀገራችንን በዚህ መልኩ አድጋለች፣ ደግሞ ወደፊት ይበልጥ ታድጋለች ኢንሻአላህ ማለት ነው።
መጥተህ መውሰድ ትችላለህ።
ወገኖቼ ብርሃን የለኝ ቀን ጨለማ ሰርቼ የማልበላ በአካል የማልሰራ ወገኖቼ ብርሃን